ኢትዮጵያና ኡጋንዳ በ1961 እንደ አውሮፓውያኑ ዘመን አቆጣጠር ጉብኝታቸውን አንድ ብለው ጀምረዋል። የግንኙነታቸው መነሻ ደግሞ አፄ ኃይለሥላሴ ካምፓላን በመጎብኘታቸው ነበረ። ከዚያን ጊዜ ጀምሮ በመንግስታት ደረጃ ሲደረጉ የነበሩ ግንኙነቶችና ውይይቶች አሁን ወደ ላቀ ደረጃ እንዲሸጋገሩ ለማድረግ የኢትዮጵያ ፐብሊክ ዲፕሎማሲ ቡድን ኡጋንዳ ካምፓላ ይገኛል። ይህንን ቡድንም ደግሞ በመምራት የሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ የሚመሩት ሲሆን፣ የኢትዮጵያና የኡጋንዳን ግንኙነት የተሻለና ልዩ የሚያደርገው በአሁኑ ወቅት የናይል ተፋሰስ ሀገራት የትብብር ማዕቀፍ የሆነውን ኡጋንዳ ፈርማ የሕጓ አካል አድርገዋለች። ይህ ደግሞ በታላቁ ህዳሴ ግድብ ግንባታ ላይም ሆነ በህዝብ ትስስር ላይ ትልቅ ሚና እንዳለው ገለጹት። የህዝብ ተወካዮች ምክር ቤት አፈ ጉባኤ ኢትዮጵያና ኡጋንዳን የተሻለ ግንኙነት እንዲፈጥሩ ለማድረግ ትልቅ ሚና አለውና የኢትዮጵያ ህዝብ ምስጋና ለማቅረብ ይወዳል። ለዚህም ደግሞ በኢትዮጵያ ህዝብ ስም ሆኜ ምስጋና አቀርባለሁ ብለዋል።
We are very grateful and thankful for the government of
ለኡጋንዳ መንግስት ምስጋና ማቅረብ እንወዳለን። ኡጋንዳ የናይል ተፋሰስ ሀገራት የትብብር ማዕቀፍን በመፈረሟ የኢትዮጵያ መንግስት፣ ምክር ቤትና ባለስልጣናት ብቻ ሳይሆኑ የኢትዮጵያ ሕዝብ ሊያመሰግናቸው ይወዳል። ይሄ ጊዜ ለእኛ ልዩ ነው። በአባይ ወንዝ ይበልጥ ትስስራችን እየጠበቀ ነው። የአባይ ወንዝ ለሁላችንም እንደሚበቃ እናምናለን። የኡጋንዳም ሆኑ የኢትዮጵያ ሕዝቦች ተመሳሳይ ውሃ ጠጥተው ያደጉ ናቸው። ብዙ ባህሎችና ስልጣኔዎችንም እንወራረሳለን። በዚህ ሰዓት ወደዚህ ስንመጣ በጥልቅ ስሜት ውስጥ ሆነን ለኡጋንዳ ፕሬዝዳንት፣ ለምክር ቤቱና ለሕዝቡ ምስጋና እናቀርባለን።
So thank you very much.
የኡጋንዳ ሪፐብሊክ አፈ ጉባኤ ሬቤካ ካጋታን በበኩላቸው ኢትዮጵያና ኡጋንዳ ለዘመናት የቆየ ግንኙነታቸውን ወደ ህዝብ ለህዝብ ግንኙነት መሸጋገር አለበት። ለዚህም ደግሞ በመሰረተ ልማት ማስተሳሰር ትልቁና አበይት ሚና እንዳለው ይጠቀሳል። በአፍሪካ አንድነት ድርጅትም ይሁን በአፍሪካ ህብረት ውስጥ የተቀመጠው ህዝቦችን የማስተሳሰርና የማቀራረቡ ስራ ወደፊትም ተጠናክሮ መቀጠል እንዳለበት ጠቁመዋል።
Biggest problem is the difficulty in traveling within Africa. First, the infrastructure is not there.
ዋናው ችግር በአፍሪካ የመሰረተ ልማት ትስስር ያለመኖሩ ነው። የአፍሪካ ህብረት ራዕይ የአፍሪካ ሀገራትን ማስተሳሰር ቢሆንም ችግሮች ይበዙበታል። ለአብነትም የቪዛ ጉዳይን ማንሳት ይቻላል።
ኢትዮጵያ በመገንባት ላይ የምትገኘው የታላቁ ህዳሴ ግድብም ምስራቅ አፍሪካን በማስተሳሰር ትልቅ ሚና እንዳለው የጠቆሙት ሬቤካ ካጋታ ኢትዮጵያን በመደገፍና የልማቷ አጋር በመሆንም ኡጋንዳ ከምንጊዜውም በላይ ትሰራለች ብለዋል። ለኢቢሲ ለተጠናቀረው ዘገባ ግዛቸው ደርብ፣ ካምፓላ፣ ኡጋንዳ።
በተያያዘ ዜና የኡጋንዳ መንግስት በታላቁ ህዳሴ ግድብ ግንባታ አስመልክቶ ከኢትዮጵያ መንግስት ጋር እንደሚሰራ የሀገሪቱ ማዕድንና ኤነርጂ ሚኒስትር ኢንጂነር ኤርኔ ዋሎጌ ተናገሩ። ምስራቅ አፍሪካን በኤሌክትሪክ ልማት በማስተሳሰር የህዝቡን አብሮነት ማጠናከር ያስፈልጋል። በዚህ ረገድ የኢትዮጵያ መንግስት በኢትዮጵያ ህዳሴ ግድብ ግንባታ የጀመረው ስራ የሚደገፍና የታችኛው የናይል ተፋሰስ ሀገራትን የማይጎዳ ነው ብለዋል።
The issue of the Nile, no doubt about it, it's our umbilical cord as African nations.
የአባይ ጉዳይ ለአፍሪካውያን ወሳኝና አስፈላጊ ነው። ምክንያቱም ውሃ ሕይወት ስለሆነ።
And so visiting the source of the Nile is very critical and important to you because water is life.
እንደ አጋር ሀገር የተፋሰሱ ሀገራት በሙሉ ይመለከታቸዋል። ይህ ማለት ሁሉንም ተጠቃሚ ያደረገ መርህን የተከተለና ዘላቂነት ያለው ሂደትን ይጠይቃል።
So that is where our source of life is coming from. And of course, as partner states, our role is to ensure that we protect the basin so that the River Nile is able to serve all of us.
በገለልተኛ የሙያተኛ ቡድን ስለ ሁኔታው ግልጽ የሆነ ምክረ ሀሳብ እንዲያገኝ ይረዳል። ይህ ሂደት ታዲያ መተማመንን ይፈጥራል።
እንደ ሪፖርተራችን ግዛቸው ደርብ ዘገባ በውጭ ጉዳይ ሚኒስቴር የአፍሪካ የመካከለኛው ምስራቅ ቋሚ መልእክተኛ አምባሳደር አለምፀሐይ መሰረት እንዳሉት ኢትዮጵያውያን አብሮነት እና ተካፍሎ መብላት ባህላችን መሆኑን እንደተረዱት ሀገራት የዲሞክራሲና የልማት አጋርነታችን በተግባር እያሳየን ነው ብለዋል።
Basically, the GERD means both to Ethiopia and also to Egypt and Sudan. In addition to the benefits that I mentioned, because it's going to generate around 6,000 megawatts, it also will be a power pool, not only for the neighboring countries in Sudan and Egypt, even for countries up to the southern part of Africa.
በመሰረታዊነት ሁሉም ኢትዮጵያ፣ ሱዳን፣ ግብጽ በዚህ ጉዳይ ግልጽ የሆነ አብሮ የመስራት መርህን የተከተለ ትብብር አላቸው። በተጨማሪም ግድቡ ሰፊ ጥቅም አለው። ከ6000 ሜጋዋት በላይ ኃይል ያመነጫል። ይህም ቀጠናውን የኃይል ማማ በማድረግ ሁሉንም ሀገራት ተጠቃሚ ያደርጋል።
So the consultation is still going on, but sometimes,